እየተጎዱ ጭምር በጎነትን እያሳዩ፣ ራሳቸውን አሳልፈው ሰጥተው እየመገቧቸው እየተንከባከቧቸው የሚኖሩበት ማዕከል ነው ዛሬ ያላችሁ። ይሄን ከጤናው ጋር ለምን አስተሳሰርን የሚለውን ማወቁ በጣም ይጠቅማል። ዛሬ እዚህ ላላችሁ ልጆች የመጀመሪያው ጉዳይ የአእምሮ ህሙም ተስጦ አይደለም። የአእምሮ ህሙም መሆን የመጀመሪያው ችግር ለሱስ መጋለጥ አንዱ ምክንያት ነው። ስለዚህ ለሱሰኛ የሆነ ሰው ልጆች ራሳችን ከሱስ ነፃ ካላደረግን ለአእምሮ ህመም ችግር ልንጋለጥ እንችላለን። ስለዚህ እድገት ከባከብና ለሱ ራስን አሳልፎ መስጠት በጎነትን ይጠይቃል። መመታት ሊኖር ይችላል። እንክብካቤ ስናደርግ ገብታችሁ ታያላችሁ ምን ያህል እንክብካቤ እየተደረገላቸው፣ ራስን መቆጣጠር አይችልም የአእምሮ ህመም ያለበት ሰው። ስለዚህ ያንን ሰው መንከባከብ ርህሩህ ልብን በጎነትን ይጠይቃል። ስለዚህ በጎ ሆኖ መንከባከብን መማር ይፈልጋል ማለት ነው። የጤና ሙያ በባህሪው ደግሞ በጎነትን ይጠይቃል። ታሞ የመጣን ሰው አመናጭቀን አይሆንም። ታሞ የመጣን ሰው ካልተንከባከብን አይሆንም። እንክብካቤያችን ለህሙማኑ መዳን የመጀመሪያውን